Welcome ብለናል።
እንኳን ደህና ቆያችሁ። ደህና ናችሁ?
እንኳን ደህና መጣሽ። ያው እንግዲህ ቤታችን ድርጅታችን spa ነው። ሮታና spa ና beauty salon ነው። ያው ሁሉን ነገር ያካተተ ነው።
እውነትም ማዕከል በጣም ትልቅ ነው። ስንት ህንፃ ነው ወደ ላይ?
Ground plus 5። ያው ስድስት ፎቅ ነው የሚባለው።
Ground plus እንተዋወቅሽ አንቺን፣ አለም ማናት ካሉ?
አለም መኮንን እባላለሁ። ያው የውበት መነሻዬ ኩዌት ነው። የዛ branch ነው።
ምን ምን አገልግሎቶችን ይዟል ሮታና የውበት ማዕከል?
ሮታና የውበት ማዕከል ከመጀመሪያው ስንነሳ ሬስቶራንት አለው ራሱን የጠበቀ፣ ሰው ከስራ ሲወጣ ወደዚህ ቢመጣ፣ ከመንገድ ወደዚህ ቢመጣ መስተናገድ ይችላል ማለት ነው። ወደ ላይ ደግሞ ስንወጣ ከመጀመሪያው ፎቅ ጀምሮ ስፖርት ቤት አለው። የወንዶች ጸጉር ቤትና የወንዶች spa አለው። ወደ ላይ የሴቶች ብቻ spa አለ። ወደ ላይ ደግሞ የሴቶች የውበት ሳሎን ሁሉን ነገር ያሟላ፣ ጥፍር ሁሉን ነገር ያሟላ አለ። ወደ ላይ ስንሄድ ደግሞ ወይባ አለ። ወይባው ደግሞ ዘመናዊንና ባህላዊን ያካተተ ለብዙ ፕሮግራም፣ ለ baby shower፣ ለ family፣ ለሙሽራ ብዙ ያካተተ ነገር አለው። እንግዲህ ያው customer ኦች መጥተው ማየት ነው የሚጠበቅባቸው።
አዎ። ስለዚህ እዚህ ላይ የመጀመሪያ ሰዎች ሲመጡ ከዚህ ነው የሚስተናገዱ።
አዎ፣ ከዚህ ይስተናገዳሉ። ከዚህ የሚፈልጉትን ነገር ደግሞ ከነገሯቸው በኋላ ወይም እንደሚመለከተው ክፍል ደግሞ የሚወስዷቸው ሌሎች አሉ። ለምሳሌ ስፖርት ቤት ሊሆን ይችላል የሚሄዱት፣ ወደ ስፖርት ቤት የሚወስዷቸው አሉ። Spa ሊሆን ይችላል፣ ከዚህ ተቀብለው ወደ spa የሚወስዷቸው አሉ። ጸጉር ቤት ሊሆን ይችላል፣ ደግሞ ወይባ ሊሆን ይችላል። ከዚህ ወስዶ ደግሞ ወደ ወይባ ሊፍት መጠቀም ይችላሉ። እየጎበኙ በደረጃ መሄድ ይችላሉ። እና ሁሉም ምንም family ባልና ሚስት ልጆቻቸውን ይዘው መጥተው ቀናቸውን ማሳመር ሁሉ የተሟላ ነገር አለ። ቀናቸውን ማሳመር ይችላሉ። ሚስት ወደ ሌላ ጋር፣ ባል ወደ ሌላ ጋር መሄድ የለም።
የትም አይወጡም፣ እዚህ
የትም አይወጡም ማለት ነው።
ስንት ሰዓት ይሰራል ማለት ነው?
አሁን የሚሰራው ከጠዋት 2 ሰዓት እስከ ማታ 2 ሰዓት ነው። ወደፊት ግን 24 ሰዓት ለመስራት ነው ግን ራዕያችን።
ወደ ላይ እንውጣ አይደለ?
ይቻላል።
እሺ። ስለዚህ ሙሉ ለዚህ ታስቦ የተሰራ ነው ማለት ነው ሁሉ ነገር።
አዎ፣ ሁሉ ነገር ለዚህ ታስቦ የተሰራ ነው። አሁን ይሄ የመጀመሪያው floor ነው። የመጀመሪያው floor ጋር ስንመጣ እዛ ጋር መልበሻ፣ ሻወር መውሰጃ ሁሉ ነገር ነው። ከዛ ልብሳችንን ቀይረን ወደዚህ እንመጣለን። ይሄ ደግሞ ያለ ካርድ አይከፈትም። ይሄ ደግሞ ያው እንደምታየው ስፖርት ቤት ነው። ዘመናዊ ስፖርት ቤት ነው። ማንኛውም ሰው ካርድ ከሌለው መግባት አይችልም። ግን ከጠዋት እስከ ማታ ሙሉ አገልግሎት፣ ሙሉ ቀን አገልግሎት ይሰጣል። በጣም ዘመናዊና ደስ የሚል ቦታ ነው። ያው
ስለዚህ spa ውን መጠቀም ለሚፈልግ ሰው spa ውን ለብቻ መጠቀም ይችላል። የጂም አገልግሎት የ spa ም ከሆነ ፓኬጅ አለው።
አዎ፣ ፓኬጅ አለው። ፓኬጁን መጠቀም ይችላል እና በዘመናዊ እቃዎች ናቸው። በጣም ደስ የሚል ጽድት ያለ ቦታ ነው። እነዚህ በጣም ዘመናዊ የሆኑ፣ የጊዜው ዘመናዊ የሆኑ የስፖርት ማሽኖች ናቸው። በጣም የሚያምሩ ናቸው። ዘመናዊ ናቸው። ሁለተኛም ደረጃ ደግሞ ከዘመናዊነቱ ባለፈው ሁሉም መሳሪያዎች አሉ። በጣም ምርጦች ናቸው። ለሴቶች ለወንዶች የተመቹ ናቸው። በጣም ንጽህናው የተጠበቀ ነው።
ስለዚህ ለብቻቸው የጂም አገልግሎት ለሚፈልጉ መጠቀም ይችላሉ። ከ spa ው ጋርም አለ ማለት ነው።
አዎ፣ ከ spa ው ጋር ፓኬጅ ማድረግ ይችላሉ። ለብቻቸውም ስፖርቱን ብቻ መጠቀም ይችላሉ። ግን የሚፈልጉት ሁሉ ማሽኖች አሉ። ዘመናዊ ማሽኖች ናቸው። አስተማማኞች ናቸው። በጣም ቆንጆዎች ናቸው።
በዛ ላይ ደግሞ እይታውም ደስ ይላል።
አዎ፣ ደጁን እያዩ እንዳይደክማቸው ውጩን እያዩ። በዚህ ቦታ ደግሞ ክብደት ለሚያነሱ በየኪሎ ደረጃ አለ የሚያስፈልገው ሁሉ። እንግዲህ ይሄ ሁሉ የስፖርት ማሽኖች አሉ እና የሚፈልጉትን ነገር መጠቀም ይችላሉ እና ሰፊ ነው። ከጠዋት ጀምሮ ከሌሊቱ 11 ሰዓት የሚገቡ ሁሉ አሉ። ጠዋት እውነት ሰርተው ወደ ስራ የሚሄዱ አሉና ከጠዋት እስከ ማታ አገልግሎት ይሰጣል።
ስለዚህ ጂም ለሚጠቀሙ ሰዎች የተወሰነ discount ተደርጎ ከ spa ው ጋርም አንድ ላይ መጠቀም
ፓኬጅ። የሴቶች ሻወር ቤት፣ የወንዶች ሻወር ቤት፣ locker ራሱን የቻለ ጽድት ያለ ለብቻ ነው።
ለየብቻ።
ለየብቻቸው። አዎ።
ራሱን ችሎ floor ላይም ስለሆነ ከሌላ ሰው ጋር ግንኙነት የለውም።
የላቸው። በቃ ራሱን ችሎ ነው፣ የሚበጠብጣቸው ምናምን ነገር የለም። ጸጥ ባለ መልኩ
ይስተናገዳል።
አዎ፣ ይስተናገዳል።
ስለዚህ ኩዌትም አለሽ ማለት ነው።
አዎ፣ የውበት ሳሎን የጀመርኩት ኩዌት ነው።
ስንት ዓመት ሆነሽ ማለት ነው ኩዌት?
Almost 30 ዓመት።
እውነት?
እውነት።
የ30 ዓመት ልምድ ነው እዚህ ኢትዮጵያ ውስጥ ይዛቸው የመጣችሁት።
አዎ፣ እዚህ ጋር ደግሞ ስንመጣ ይሄ እንዳለ የወንዶች ፀጉር ቤትና spa ነው።
እዚህኛው floor ላይ ደግሞ የወንዶች ፀጉር ቤትና spa።
ይሄኛው የወንዶች ፀጉር ቤት ነው። በቂ የሆነ አስተማማኝ የሆኑ እቃዎች አሉ። ወንበሮች ቢሆኑ sterilizer ኦች፣ ማንም ሰው የተጠቀመበትን ለሌላ ሰው አናስጠቅምም። መጀመሪያ sterilizer ነው የምናደርገው። ፀጉር ከመቆረጥ ባለፈ ደግሞ ለወንዶቹ የተፈጥሮ treatment ኦች ራሳችንን የምንቀምመው ለፀጉራቸው፣ ለፊታቸው አስተማማኝ የሆኑ ጥሩ የሆኑ natural ነገሮች አሉ። ባለፈ ደግሞ spa አለ።
Spa ላይ የራሳቸው አንድ floor ላይ ነው።
አንድ floor ላይ ወንዶችን ብቻ የሚመለከት እዚህ ቦታ ፀጉራቸውን ተቆርጠው፣ facial ኣቸውን ተሰርተው፣ treatment ተደርገው፣ steam አለ፣ ሁሉም ከጨረሱ
ሙሽራ መስለው ይገናኛሉ። ከሙሽሪት ጋር እንጂ አይተያዩም።
ከፈለጉ ደግሞ አዎ፣ ከዛ ከመጀመሪያ ከፈለጉ spa ከጨረሱ በኋላ ወደዚህ ይመጣሉ። እዚህ የሚፈልጉትን ነገር አጠናቀው መሄድ ይችላሉ ማለት ነው።
ልጆች እዚህ መቆረጥ ይችላሉ።
አዎ፣ ልጆች ይቆረጣሉ።
ህጻናትም የተከፈ እዚህ ጋር ያየሁኝ ነው። እዚህ ጋር
አዎ፣ ለልጆችም በቂ ልጆችን የሚመጥን treatment አለን። ፊታቸው ከተጎዳ natural ነገር treat የምናደርግበት ነገር አለ። ይሄ ሁሉ ሲባል ግን በጣም over ገንዘብ እንጠይቃለን ሳይሆን ሁሉንም የተመጣጣኝ
ተመጣጣኝ በሆነ ንጽህናቸው ፎጣዎቹን በጣም አድንቄያለሁ።
ራሳችንን የቻለ laundry ያለን፣ ፎጣ አጥበው አስተካክለው የዛሬን ሰብስበው ወስደው አጥበው አስተካክለው የሚያመጡ በለት ወዲያው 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 ነው የምንሰራውና የምንቀያየረው። ስታንዳርዳቸውን የጠበቁ ናቸው እንጂ ዝም ብለው የመጡ አይደሉም። እውነቱን ለመናገር በጣም ስታንዳርዳቸውን ታስቦበት በቃ።
ታስቦበት ነው ራሳቸው አይ እኔም ሰምቻለሁ። ለነገሩ በነበርሽበት ሀገር ኩዌትም 30 ዓመት ያህል ውበት ላይ መስራት ቀላል አይደለም። አሁንም እየሰራ ነው።
በእርግጥ 30 ዓመት በውበት አልሰራውም። በውበት ደረጃ የሰራሁት ወደ 19 ዓመት ነው። ያው 30 ዓመት ማለት መጀመሪያ ስትሄጂ መቼም ይህንን ለመስራት የኖርሽበት ያለፍሽበት ነገሮች ስላሉ ህይወቴን የጀመርኩት በፀጉር ቤት አይደለም።
የኖርሽበት
11 ዓመት ያህል ሌላ ስራ ውስጥ ነበርኩኝ። ከዛ በኋላ ግን በውበት ነገሮቹ ግን አሁን ወደ 19 ዓመት። ይሄ ደግሞ መቅድዬ spa ነው። መጀመሪያ የወንዶቹ ፀጉር ቤት ለምሳሌ ከሚዜዎቻቸው ጋር ከሙሽራ ጋር ቢመጡ ከ10 ሰው በላይ ያስተናግዳል። አዎ።
ሰፊ ነው ለነገሩ ራሱን ችሎ።
ሰፊ ነው። በጣም ደግሞ አስተማማኝ ባለሙያዎች አሉን። በጣም ሰፊ ነው። ይሄ የወንዶች spa ና ፀጉር ቤት ስለሆነ ሚዜዎች ቢመጡ ሙሽሮች ቢመጡ ከ10 ሰው በላይ ያስተናግዳል።
ይሄ ደግሞ ራሱን ችሎ እዚህ floor ላይ የእነሱ ብቻ spa ነው የወንዶች።
የእነሱ ብቻ spa ነው። እዚህኛው ውስጥ ሲገቡ locker ኣቸው ነው። ልብስ ይቀይራሉ። ልብሳቸውን ቀይረው ወደዚህ ሲመጡ ሞሮኮ አለ፣ ሳውና አለ፣ steam አለ። እዚህ ጋም ደግሞ steam አለ፣ ሳውና አለ፣ ሞሮኮ አለ። እዚህ አዎ።
ብዛት አለው አይደለ? ሁለት ሁለት ነው። ስለዚህ እንደፈለጉ መጠቀም
አዎ እንደፈለጉ መጠቀም ይችላሉ። Free ናቸው። ብዙ ሰው ማስተናገድ ይችላል። እዚህ ጋር ደግሞ ሻወር አለ፣ ባኞ ቤት አለ። የሚፈልጉትን ሁሉ ነገር እዚህ ጋር ነው የሚጨርሱት።
ራሱን ታስቦ ነው ህንፃው ለዚህ purpose።
ለዚህ purpose ታስቦ ነው የተሰራው።
አንዳንዴ modify ይሆን ማለት እንደሚሰጠው አገልግሎት ይስተካከላል። ይሄ ግን ራሱን ችሎ ሁሉ ነገር ታስቦ
አዎ ራሱን ችሎ በቃ እዚህ ጋር መጥተው ሰዎች ሙሽሯ እስከ ሚዜዎቿ መታ በዚህ ሙሽራው ይሄ ሙሽራው ነው የሙሽራው አይደለም።
ሙሽሪትና ሙሽራው አይገናኙም፣ ናቸው።
አይገናኙም፣ አይገናኙም። ይሄ የሙሽራው ነው። ከፀጉር ቤት ጀምሮ እስከ spa የሚፈልገውን ነገር ጥንቅቅ ብሎ ተስተንግዶ ይሄዳል ማለት ነው።
አምሮ አንዳንዴ ፎጣ አድርገው ፀጉር ቤት ለመሄድ ክቡ ክቡ ሲሉ እንታየ። እዚህ የለም።
የለም።
እዚህ ጨርሰው ልብሳቸውን ለብሰው ነው።
እዚህ ጨርሰው ልብሳቸውን ለብሰው ነው የሚወጡት።
ለ privacy አንዳንድ መታየት ለማይፈልጉ
በቃ ትልቁ ነገር privacy ያቸው የተጠበቀ ነው።
የተጠበቀ ንጹህ ነው። በዛ ላይ አዲስ ቤት
አዎ፣ አይ እኛ በንጽህና ላይ አስተማማኝ ነን።
አትደራደርም።
በንጽህና እናምናለን፣ አንደራደርም። እውነት ይሄ በንጽህና አንደራደርም። ይሄኛው ደግሞ ማሳጅ ቤት ነው። በአንዴ መጥቶ ሶስትና አራት ሰው ተስተናግዶ መሄድ ይችላል። እዛ ጋር እንዳለ ወንዱ ሙሽራም ሆኖ ከመጣ ጓደኞቹንም ይዞ ከመጣ ብዙ ጓደኛሞች በ team መምጣት ይፈልጋሉ። በአጠቃላይ whatever እዚህ ሲመጡ የሚፈልጉትን ነገር ወንዶች ሌላ ጋር የትም አይሄዱም፣ ተጠናቀው ነው የሚሄዱት። አዎ።
መሀል 4 ኪሎ እንግዲህ ተውባችሁ የምትወጡበት በጣም መንደር ነው ራሱ ከስድስት ፎቅ ሙሉ ውበት መጠበቂያ ደስ ይላል።
እውነት ነው። እውነት ነው።
እኛ ሴቶች ውስጥ
የሴቶችን ደግሞ እናየዋለን።
ደግሞ ከዚህ በላይ እንዳለ የሴቶች ነው። በቃ የወንዶች ይሄ በአጠቃላይ እናታች አይደል? አሁን ደግሞ ይሄ የምንገባው ወደ ሊፍቱ የሴቶች ነው ማለት ነው።
የሴቶች ነው።
እንደተመለከትሽው ይሄ የሴቶች ብቻ spa ነው። ይሄኛው facial፣ የተለያየ የጸጉርም treatment አለ የምንሰራቸው ራሱን የቻለ ልጆች ኩዌት ወስደን አሰልጥነን አምጥተናል እና ራሱን የቻለ የጸጉር መላጣ የሆኑ ጸጉር ብን ያለ ጸጉር ያላቸው ለማብዛት የሳሳ ራሱን የቻለ ትምህርት ወስዶ የመጡ ልጆች አሉ። እነሱ የሚስተናገዱበት Facial የምንሰራበት eyelash ምናምን የምንሰራበት ክፍል ነው።
ይሰጣሉ ማለት ነው ብቻ።
ይሄ ውስጥ ደግሞ እንዳለ የወንዶቹን እንዳየሽው የሴቶቹ ደግሞ አንድ አይነት spa ነው።
ይሄ ራሱ ደስ ይላል። Waiting area ቁጭ ብሎ የሚስተናገዱበት በደንብ ሰፊ ነው።
እዚህ ጋር፣ አዎ።
ደስ ይላል።
ወረፋ የሚጠብቅ ካለ እዚህ ጋር ሻይ ቡና አለን። አዎ፣ የፈለገውን ነገር ጁሱን ምኑን እየጠጣ እየተወያየ እየተጫወተ ስለ ቢዝነስ እያወራ ስለ ትምህርት ስለ ሀገር እያወራ ዘና እያለ ለማረፍም አንዳንድ ሰው ሲደክመው ወጥቶ አርፎ አንዳንድ ነገር ብሎ ደግሞ መልሶ ይገባል።
ዘና ነው።
እዚህ ጋር ነፃነት አለው። የሴት ብቻ ነው ማለት ነው።
የሴቶች ሰፈር ነው ይሄ። በጣም ደስ ይላል። ወደ ላይ ደግሞ የሚቀረን አለ ብዙ።
አሁን የሴቶች ብቻ ነው የምትመለከችው። ይሄ ደግሞ የሴቶች እህቶቻችን የውበት ሳሎን ነው። ነይ መቅድዬ ግቢ። አሁን ደግሞ ይሄ ደግሞ የሴቶች እህቶቻችን የውበት ሳሎን ነው። ከዚህ ስንጀምር እዚህ ጋር ጸጉራቸውን እዚህ ጋር ይታጠባሉ። ፎጣቸው እዚህ ጋር አለ። ከዚህ በኋላ ደግሞ እዚህ ጋር ደግሞ የሴቶች pedicure manicure መስሪያ ነው። ከማሳጁ ጋር ነው። Relax እንዲያደርጉ እንዳይሰለቻቸው መቆየት ካስፈለገ። ይሄ ደግሞ ከጣሊያን እየመጣ ስታንዳርዱን እየጠበቀ እጅግ ምርጥና ጽድት ያለ እቃ ነው። ደግሞ ደንበኞቻችን እዚህ በሚቆዩበት ሰዓት አንዳንዴ ከስራ ሲመጡ አለባበሳቸው የሚያጨናንቅ ከሆነ ደግሞ ራሰው እየቻለ ደግሞ ቀይረው የሚቀመጡት ጋውን ምናምን service የምናደርጋቸው ነገሮች አሉ።
ልክ እንደ ውጩ ማለት ነው።
አዎ።
ስታንዳርድ
አሁን አንቺ ከስራ ስትመጪ እንደዚህ ባይመችሽ relax የምታደርጊው ነገር አለ።
ራሱን ችሎ ልብስ
ራሱን ችሎ ልብስ ማለት ነው። ወደዚህ ከመሄዳችን በፊት እንደዚህ ማሳይሽ ነገር አለ።
ወደዚህ እንዙር። በዛ መውጫ
እንደዚህ አዎ። መቅድዬ እዚህ ጋር ደግሞ የእህቶቻችን የሴቶች እህቶቻችን acrylic ጥፍር ነው የምንሰራው እዚህ ጋር። እዚህ ቦታ በቃ ሰላማቸውን ጠብቶ እስከ ሻወር አይጮህባቸው ምን አይለባቸው ጥፍር መስሪያ ነው። ሁለተኛ ደግሞ መስኮቶቻችን ክፍቶች ናቸው። ክፍት ሲሆኑ acrylic ምናምን ስትሰሪ ያሉት ሽታዎች ሌሎችን አይረብሻቸውም ማለት ነው። ንጹህ አየር እያገኙ የሚስተናገዱበት ቦታ ነው። ይሄ የጥፍር ቦታ ብቻ ነው።
በጣም ደስ ይላል። እውነት ለመናገር ይሄ ሌሎችም ልምድ መውሰድ ያለባቸው ይመስለኛል። ውጪም የውበት ስራ ላይ ረጅም ጊዜ መቆየትሽ የረዳሽ ይመስለኛል። አሁን ነፍሰ ጡር ሴቶች፣ ሌሎችም ቢሆን በተለይ እነዚህ ኬሚካሎቹ አየር በጣም circulate ማለት ይሄ መዘዋወር አለበት። ይሄ ደግሞ outdoor ነው፣ መስኮቶቹ ክፍት ናቸው።
እንዳለ መስኮቶቹ ክፍቶች ናቸው።
እዚህ ጋር Green ነገሮች አሉ፣ ኦክሲጅን እንደልብና ምንም አይነት
እነዚህ ሁሉም fresh ነገር ናቸው። Artificial የሚባል ነገር የለም።
Side effect እንዳይኖረው በጣም ያደርጋል። በዛ ላይ ያምራል። ለእይታ ራሱ በጣም ነው የሚያምረው። ራሱን ችሎ ሰሪውና እዚህ በጣም space አለ። Oh nice፣ ቆንጆ ነው።
እዚህ ጋር ደግሞ ወደዚህ ደግሞ ስትመጪ የሴቶች እህቶቻችን የውበት ሳሎን ማለት ነው። ጸጉራቸውን የሚዋቡበት ለሴቶች እህቶቻችንም የተለያየ እንደ አስፈላጊነቱ እጅግ natural የሆነ treatment ኦች አሉ። የሚፈልጉትን ነገር የሚስተናገዱበት ቦታ ነው። የጸጉራቸውን ብቻ ሌላ disturb የሚያደርጋቸው ነገር የለም።
እዚህ ጋር ሆኖ ለምሳሌ አንዳንድ ጊዜ ጥፍርሽን ረብሻ የለውም። በቃ ጸጉር ራሱን ችሎ እዚህ ጋር ብቻ፣ እግር ራሱን ችሎ እዛ ጋር፣ እጅ ደግሞ ውጭ፣ Spa massage ምኑ ደግሞ ለብቻ።
ረብሻ የለውም። ጸጉር ራሱን ችሎ አዎ፣ ለጥፍር ብቻ የመጣ ሰው ሌላ ነገር ድምፅ አይ አዎ፣ pedicure manicure የመጣ ሰው ብቻውን እዛ ጋር።
ማየት። አንዳንድ ጊዜ ጸጉርም አንዳንድ ነገር ሲሰራ ሽታውም ይመጣል። ጥፍርሽን ትሰሪ ሄደሽ
ሁለተኛ አንዳንድ ሰው ማንበብ ይፈልጋል፣ እየተሰራ ማውራት ይፈልጋል። ስለዚህ ሌላ እይታ እንዲረብሸው አይፈለግም በማለት ነው። ወደዚህ ደግሞ ስንመጣ መግቢዬ፣ ይሄ ደግሞ Purposely ታስቦ የተሰራው ለሙስሊም እህቶቻችን ነው። ሙስሊም እህቶቻችን ሲመጡ ማንኛውም የውበት ሳሎን ኢትዮጵያ ላይ የተለመደ ነው። ወንዶች ባለሙያዎች አሉ። እነሱ ደግሞ ጸጉራቸውን የሚሸፈኑ ከሆኑ እንዳይሳቀቁ ይሄ ለእነሱ የተዘጋጀ ነው። ለብቻቸው እዛ ጋር ጸጉራቸውን ይታጠባሉ። ምናልባት toilet መጠቀም ካለባቸውም እዚህ ይጠቀማሉ። ከዚህ አይወጡም ማለት ነው። እዚህ ተፈተው፣ እዚህ ታጥበው፣ እዚህ ተሰርተው ማንም ወንድ ሳያያቸው ተነስተው ይወጣሉ። አዎ።
በጣም ደስ ይላል። በተጨማሪም ደግሞ ልጆቹም ለብቻቸው የሚስተናገዱበት
አዎ፣ ልጆችም ለብቻቸው ይስተናገዳሉ። ግን ይሄ እንደ VIP ም ደግሞ ሁለተኛ እንጠቀማለን። ግን እዚች ጋር የተዘጋች ቤት አለችን። ትንሽ decor እንፈልጋለን። ለህፃናት ለብቻቸው አለን።
ራሳቸውን ችለው ደግሞ
ራሳቸውን ችለው ልጆች መጥተው አዋቂ የሚያወራውን መስማት የለባቸውም። ከአዋቂ ጋር መፋጠጥ የለባቸውም። እዚች ጋር ራሱ አሁን ትንሽ decor ስለሚጎላው ነው ያላሳየናችሁ እንጂ ለብቻቸው የልጆች። ወደዚህ ስንመጣ ደግሞ ከዚህ በላይ ወይባ ጭስ ነው።
በጣም ነው የሚያምረው።
ወይባ ጭስ ይባላል።
Interior design ኡ ሁሉ ነገር።
ወደዚህ
ከዚህ ጀምሮ እንጨት ነው እስካሁን ዘመናዊ ነገር።
በቃ ይሄ እንጨት ነው፣ ባህላዊ ነው። ጭሱ ምንም ምንም አይነት ነገር ወደዚህ የሚመጣ የለም።
በጣም ለፎቶ ለፕሮግራም የሚያምር ይመስለኛል ደረጃው።
በጣም ነው የሚያምረው። Baby shower ሲዘጋጅ ማንኛውንም ሰው በጣም በብዛት ሰው እንቀበላለን። ለ baby shower በጣም ምርጥ ነገር ነው። እስኪ እያየ ነው አይደል?
እሺ።
እሺ፣ እዚህ ደግሞ መቅድዬ፣ ይሄ ደግሞ የወይባ ጭስ ነው። እንደምታዩ እንግዲህ ብዙ ሰውን ማስተናገድ የሚችል ነው።
ይሄ ደግሞ ራሱን የቻለ ትልቅ መንደር ነው።
አዎ፣ አንድ እህታችን ከማግባቷ በፊት ለትዳር ራሷን የምታዘጋጅበት፣ የምትዋብበት፣ ለምሳሌ ሌላ ሀገር ላይ ሊያገቡ ሲታጩ ወይንም ደግሞ ሊያገቡ ከሰርጋቸው በፊት በጣም በብዙ ነገር ራሳቸውን treatment አድርገው ያዘጋጃሉ። አንድ እህትም ደግሞ የትዳር ፕሮግራም ሲኖራት ከዛ በፊት መታ 2 ወር 3 ወር በደንብ አድርጋ ራሷን የምታዘጋጅበት ነው። ደግሞ መጽሐፍ ቅዱሳዊ ነው።
ቆንጆ ሆነ።
አዎ፣ መጽሐፍ ቅዱስ ላይ አስቴር ወደ ንጉሱ ቤት ከመግባቷ በፊት ለ3 ወርና ልክ የወይባ ጭስ style በደንብ አድርጋ treat ራሷን ተደርጋለች። ሳይደረጉ አይገቡም ነበር።
ለነገሩ እናቶቻችን እኮ ያውቁታል። አሁን ወይባ ጭስ ስትገባ እንዳልሽው የጤናም የውበትም በጣም ትርጉም አለው። አዎ።
አዎ፣ spa የሴቶች ራሱን የቻለ ወይባ ደግሞ አዎ፣ ዘመናዊ ከፈለገች ታች ነው።
ራስ ዘመናዊ ከፈለገች ታች
ባህላዊ ከፈለገች ደግሞ ከብዙ ጓደኞቿ ጋር በ group ተዘግቶ ማንም ሰው ሳይመጣባቸው መጠቀም ይችላሉ፣ treat ከሚያደርጓቸው ሰዎች ጋር ማለት ነው።
ስለዚህ እዚህ ፕሮግራም ይዘጋጃል። ይሄ አሁን bridal shower የሚሉት፣ baby shower የሚሉት ከጋብቻ በፊት እና ለመውለድ ስትዘጋጅ ወጉን ስርዓቱን ጠብቆ እዚህ ፕሮግራም ይዘጋጃል።
አዎ፣ አሁን ለምሳሌ እዚህ ላይ VIP እና ደግሞ normal የምንለው ነገር አለ። መጀመሪያ ግን VIP ከመውሰዴ በፊት ወደዚህኛው ልሰድሽ እና ይሄ ያው ማረፊያ ቦታ ነው። መቅዲ፣ ይሄ ደግሞ ያው ወይባ ሲገቡ የሚጠቀሙበት treatment ኦች ነው። Treatment ኦቹ እያንዳንዳቸው የተፈጥሮ ናቸው። እኛ ራሳችንን የምንቀምማቸው really በጣም የሰው ሰውነታቸው ላይ ለውጥ የሚያመጡ ናቸው። እያንዳንዱ ራሱን የቻለ የተለያየ ስምና የተቀመመ ነገር ነው። ሁሉም ግን natural ነው።
ለየት ያለ ነገር እያየሁኝ ነው። የሚጨሱ ጭሶች አሉ።
አዎ፣ አሁን ይሄ ጭሶች 25 አይነት ናቸው። እንጨት አይነቱ ግን the best የሆነ በቃ ለሴት ልጆች the best የሚባል እንትኖች ናቸው።
ይሄ ዲልካ የሚባለው ነው።
አዎ፣ ይሄ ዲልካ ነው። ይሄ ደግሞ really በጣም የሚገርም treatment ነው። በሱዳን ሀገር በጣም specially የሚዘጋጀው ለሙሽራ ብቻ ነው። እኛ ግን በማንኛውም መንገድ ኢትዮጵያ ላይ እንጠቀመዋለን። ለምን ሴት ልጅ ስትሞሸር ብቻ ሳይሆን በማንኛውም ጊዜ ሙሽራ መሆን አለባት።
በጣም ብዙ ጥቅም ሙሽራ ናት።
አዎ።
ስለዚህ ዲልካም አለ። አሁን ብዙ አልተለመደም። አንድ አንድ ቦታ ሰምቻለሁኝ። ከዛ ቀጥሎ ግን እዚህም አለ።
እኛ በጣም እንደውም the best የምንጠቀመው ደግሞ ዲልካ ነው። ለ VIP ም VIP ላልሆነም እንጠቀመዋለን። እዚህ ጋር ደግሞ ያው ማንኛውም ሰው መጥቶ የሚጠቀምበት ቦታ ነው። ጨዋታ የሚፈልግ፣ በጋራ መወያየት የሚፈልግ እንደፈለገ ሆኖ እዚህ ጋር የምናቀርባቸው ተልባዎች አሉ፣ water ኦች አሉ፣ ጁሶች አሉ። ማንኛውንም ነገር የሚፈልገውን ነገር እየተጠቀመ እዚህ ቦታ ላይ ማንኛውም ሰው መጥቶ የሚጠቀምበት ነው ማለት ነው።
ምን ለየት ያለ ነገር አየሁኝ። አሁን አንዳንድ ጊዜ ወይባ ሲባል ጨለማ ቤት ጭሱ አንዳንድ ጊዜ ያፍንሻል።
አዎ፣ አንደኛ ታስቦበት ነው። ምክንያቱም አንደኛ እበት እውነቱን ለመናገር የኛ culture አይደለም፣ ባህልም አይደለም እሱ። ይሄ ዘመናዊም ነው ባህላዊም ነው። በቃ ይሄ ባህላዊ ነው በአጠቃላይ። ሁለተኛ ደግሞ ማንኛውም ሰው እዚህ ጋር ጭስ ሲጠቀም አንዳንድ ሰው የአይን አለርጂ ካለበት የተለያየ መረበሽ የለበትም። እዚህ የመጣው ውበቱን ሊጠብቅ relax ሊያደርግ ስለሆነ አስተማማኝ የሆነ sucker አለን። ልክ ስትጠቀሚም እንደዚህ ነው የሚሆነው።
እውነት?
አዎ።
አይጨስም።
አዎ። አንዳንድ ሰው አሁን ሲገባ ይጨንቀዋል። እኔ በግሌ ጨለማ ነገር አልወድም። ስለዚህ አንዳንድ ሰው dim የሚፈልግ ካለ የተወሰነ መብራት ይጠፋና dim ይደረግለታል። አንዳንድ ሰው እንዲህ bright ነገር እየተያየ እያየ የሚጠቀሙትን ነገሮች በአይናቸው ምንድን ነው የቀቡት የሚለውን እንዲጠቀሙ ደግሞ መብራት የሚፈልግ ሰው መብራት አለ።
ስለዚህ ንጹህ ነው ሁልጊዜ።
ንጹህ ነው ሁልጊዜ። አሁን እቺ sucker ዋ ነች። Sucker ዋ ስትከፈት የምትጠቀመው እህታችን ከሚያስፈልጋት ጭስ ውጪ እንዳለ ወጪ ነው። የሚጠቅምሽን ጭስ ብቻ ነው የምትጠቀሚ። እውክ ርብሽ ነገር አትይም። እና ደግሞ ሰው የኢትዮጵያ ሕዝብ ደግሞ ገና ጠዋት ከእንቅልፉ ሲነሳ ቤቱን ነው የሚጠርገው። በጣም ንጹህ ሕዝብ ነው። እውነቴን ነው የምልሽ። የእውነት እናቶቻችን ከእንቅልፍ ስንነሳ ቤት ጥረጊ ነው አይደል?
አዎ።
ስለዚህ ንጹህ ነገር ነው የሚፈልገው። ንጹህ ደግሞ more bright light ሲኖረው የምትጠቀሚውን ነገር እያየሽ ነው፣ እየጠየቅሽ ነው።
እያየሽ። አዎ፣ በዛ ላይ እርስ በርስም ክፍፍል ስላለው ይሄ አትነካኪ።
አትነካኪ።
በጣም ደስ ይላል ነው። በጣም የሚደነቅ ትልቅ የውበት ማዕከል ነው ያየሁት።
Thank you.
መሀል 4 ኪሎ እንግዲህ ሮታና ስፓና የውበት ማዕከል ለወንዶችም ለሴቶችም ጂምን ጨምሮ በተፈጥሮ በባህላዊ መንገድ የምትዋቡበትን ትልቅ ማዕከል ራሱን ችሎ ገንብቶላችኋል። 19 ዓመት በውጭው ዓለም አሁንም እያገለገለ ያለ የውበት ማዕከል ቅርንጫፍ ነው። ከዚህ በኋላ ደግሞ surprise ሰምቻለሁ። አንድ ሰፈር ውስጥ በጣም ትልቅ ሊከፈት ነው።
አዎ፣ ሀያት ላይ አዎ።
ሀያት።
በቅርብ ደግሞ ለሀያቶች ሀያት ያሉት እንዳይርቃቸው አዎ Branch ኦች አዎ።
እዛው ይኬድላቸዋል። በጣም ደስ የሚል ነው። ዋጋችሁ ታዲያ ይሄን ሁሉ አሁን ሴቶች መምጣት ይፈልጋሉ።
በጣም የሚገርመው ኩዌት ላይ ያሉ ኢትዮጵያኖች ይመሰክራሉ ስለ ሮታና። እኔ ሰው ላይ በጣም በማስወደድ አይደለም የማምነው፣ ድሃውንም ሀብታሙንም ያማከለ፣ ሀብታሙ የሚጠቀምበት ድሃው የማይጠቀምበት ምክንያት የለም። ሁሉም balance ያደረገ ነው። በ balance ነት በኩዌት እንታወቃለን። በጣም balance እዚህም እንደዛው ነው።
እዚህም እንደዛው ነው። ተመጣጣኝ ነው።
ተመጣጣኝ ነው። ከማንም ክፍያ ጋር ከማንም ስራ ጋር አንፎካከርም። የራሳችንን ነው የምንሰራው።
አይ በጣም ደስ ይላል። በጣም ነው የማመሰግነው አለም ለነበረን ጊዜ። ስለዚህ በ VIP መጠቀም ለየት ብሎ ደግሞ እኛ ሙሽሮች ነን።
አዎ፣ VIP ደግሞ አለን። አዎ።
አዎ፣ ሰው ጋር ደግሞ ማን መነካካት አንፈልግም ለሚሉ ደግሞ ራሳቸውን ችለው እያንዳንዱ
ጸጥ ማለት ጸጥታ አለ። በብዙ በስራ በተለያየ ምክንያት ይሆናል busy ሆነው መጥተው ጸጥ ማለት ለሚፈልጉ ደግሞ VIP አለ።
ለብቻቸው።
አዎ፣ ለብቻቸው። እንግዲህ አሁን ደግሞ አንቺ ከታች እስከ ላይ ጀምረሽ እየተጠቀምሽ ስራችንን ደግሞ ለህዝብ እንድታሳውቂ አንቺም customer ኣችን እንድትሆኚ ቀሪውን ሰዓት ለአንቺ እንለቃለን ማለት ነው።
አይ ይመስለኛል ሌላ ቦታ መሄድ አልመሰለኝም።
አይ አትሄጂም። እንዴት አይሆንም።
መልካም፣ ሌላውን ቀሪውን ደግሞ እኔ እየሞከርኩኝ ራሴ እየተዋብኩ ደግሞ ለእናንተ አሳያችኋለሁ። በድጋሚ ዙረታችን በሮታና የውበት ማዕከል ይቀጥላል። መልካም ጊዜ።
ላይ የደረስነው ሮታና የውበት ማዕከል ደግሞ ልክ እንዲህ ውበታችሁን ጠብቃችሁ አረፍ ስትሉ ምን እንመገብ እኛም ልጆቻችንም ለምትሉ ደግሞ ይሄው በአይነት በአይነት የአበሻ ብትሉ የፈረንጅ ምግቦችን ከጣፋጭ ኬኮችና ትኩስ ነገሮች ጋር አዘጋጅተው ይጠብቃቸዋል። በጣም ጤናማ ናቸው። እኔ እንኳን እቺ የሸንኮራ ትሻለኛለች። ይኸው እንደዚህ እንግዲህ ዛሬ ጾም ባይሆን ኖሮ በደንብ ነበር እኔ የምመገበው። መብላት ለምትፈልጉ ሰዎች ግን የጾምም የፍስክም ምግቦች ይዘጋጁላችኋል ማለት ነው። ለማንኛውም ዙረታችን በ4 ኪሎ ሮታና የውበት ማዕከል ይህን ይመስል ነበረ። ሙሽሮች ከሰርጋችሁ ቀደም ብላችሁ መዋብ ለምትፈልጉ ወንዶችም ሴቶችም፣ ሚዜዎች፣ ቤተሰቦች ልጆቻችሁን ይዛችሁ ስፓ ለመጠቀም የምትፈልጉ ሰዎች ደግሞ ሁሉንም በአንድ ማዕከል ውስጥ ሊያስተናግዳችሁ ሮታና የውበት ማዕከል ዝግጁ ነው። ከስር በምታዩት አድራሻ book እያረጋችሁ ካልሆነም 4 ኪሎ ጎራ እያላችሁ ውበታችሁን ጠብቁ። እንቀጥላለን። መልካም ጊዜ።